ዛሬ የማካፍላችሁ ቃል የሚገኘው ሉቃስ 14 ከ16 እስከ 35 ነው። ሉቃስ 14 ከ16 እስከ 35 ነው። በጌታ ስም አነበዋለሁ። እንዲህ ይላል። ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለ። እርሱም ግን እንዲህ አለው፣ አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ። በራት ሰዓት የታደሙት አሁን ተዘጋጅቷል ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላው አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላው ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳና፣ ወደ ስላች ፈጥነህ ውጣ፣ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን ወደዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድ ዳር፣ ወደ መንገድ፣ ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው እላችኋለሁና ከታደሙት ከነዚያ ሰዎች አንድስ እንኳን ራቴን አይቀምስም አለው። ጌታ ሆይ እናመሰግንሃለን። በኢየሱስ ስም የቃልህን ፍቺ አሁንም ግለጽልን፣ አብራልን በኢየሱስ ስም። ዛሬ ማካፍላችሁ ቃል ቁጥር 18 ላይ ያለውን stress አድርጌ እናገረዋለሁ። ምን ይላል? ሁላቸውም በአንድነት ያመካኙ ጀመር ይላል። ለመጣልን መለኮታዊ ግብዣ ምክንያት አንስጥ የሚል ነው። ይሄ መልእክት ለዳነውም ላልዳነውም ነው። ስለዚህ invitation ኑን ignore ላደረጉ፣ ምክንያት ለሰጡ ሰዎች ኢየሱስ ክርስቶስ ይሄንን ስለ እግዚአብሔር መንግስት ምሳሌ የተጠቀመበት parable ይባላል እና ስለ መንግስተ ሰማያት ነው የተናገረው። እና ቁጥር 18 ላይ stress አድርጎ ምን ይናገራል? ሁላቸው በአንድነት ያመካኙ ጀመር ይላል። ስለዚህ የስብከቴ ርዕስ ለመጣልን መለኮታዊ ግብዣ ምክንያት አንስጥ የሚል ነው። እስቲ በመጀመሪያ ኢየሱስ ክርስቶስ የት ሆኖ ነው ይሄን ትምህርት የሰጠው? መቼም ኢየሱስ ክርስቶስ መድረኩ ብዙ ነው። በ church ብቻ አይደለም፣ በምኩራብ ብቻ አይደለም፣ በቤተ መቅደስ ብቻ አይደለም። ኢየሱስ በታንኳም ላይ፣ በተራራም ላይ፣ በሜዳም ላይ፣ በምድረ በዳም ኢየሱስ ክርስቶስ በድግስም ላይ፣ በሰው ቤትም ያስተምር ነበር። ይሄ ያስተማረበት ቤት የሚገኘው ቁጥር 14፣ ምዕራፍ 14 ቁጥር 1 ላይ ብትመለከቱ እንዲህ ይላል። ቁጥር 1 ላይ ምዕራፍ 14 እዛው ሉቃስ ላይ፣ በሰንበት ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበር ይላል። ኢየሱስ ክርስቶስ ከፈሪሳውያን አለቆች አንዱ ቤት እንጀራ ሊበላ ተጋብዞ ሄዶ ነው ይሄንን ትምህርት ያስተማር። የኢየሱስ ክርስቶስ መድረክ ሊገሉት ምክንያት የሚፈልጉበት፣ ያውም ደግሞ የፈሪሳውያን አለቆች በተባሉበት ቤት ገብቶ ነው ትምህርት የሰጠው። ያውም ስለ መንግስተ ሰማያት ነው። By the way የሰጠው ትምህርት ስለ መንግስተ ሰማያት ብቻ አይደለም። በዚህ በሉቃስ 14 ላይ አምስት ትምህርቶች ሰጥቷል። አንደኛው ወጣ አደርገዋለሁ። አራቱን ብቻ ነው ዛሬ የማሳያችሁ። ከአራት ውስጥ ግን አንዱን ነው የማካፍላችሁ። ምክንያቱም አራቱን በዚህ ድግስ ላይ ነው ኢየሱስ ክርስቶስ ትምህርት የሰጠው። ወገኖቼ፣ ኢየሱስ ክርስቶስ የሚያሳድዱትን፣ ምክንያት የሚፈልጉበትን፣ ያውም ደግሞ ኢየሱስ ክርስቶስን ሁሌ የሚተናኮሉት ፈሪሳውያን፣ ያውም ከፈሪሳውያን አለቆች አንዱ ቤት ግብዣ ተጠርቶ ነው እንግዲህ ትምህርት የሚያስተምር። ደስ የሚለው ነገር ኢየሱስ ክርስቶስ ጠላቶቹ እንኳን ነን የሚሉት ምክንያት ተንኮለኞቹ ጋር እንኳን ሲጋብዙት ይሄዳል። የሚገርመው ይሄ ነው። እኔና እናንተ ቢሆን አጥፊያችንን ለእኛ ጉድጓድ የሚምሱልን፣ ለእኛ ጉድጓድ የሚቆፍሩልን ሰዎች ጋር ብንጋበዝ አንሄድም። ምክንያቱም ምናልባት መርዝ ሰጥቶ ይገለኛል ብለን ስለምናስብ። ኢየሱስ ክርስቶስ ግን ያውም ከፈሪሳውያን አለቆች አንደኛው ቤት ነው የሄደው። እዛም ደግሞ የጠራቸው እነዚህ የእሱ ቢጤዎችን ነው፣ የእሱ መሰሎችን ነው። ኢየሱስ በእንግድነት እንግዲህ እንደዚህ አይነት ቦታ ተጋብዞ ሄዶ ግን ደስ የሚለው እንደኔና እንደናንተ ኢየሱስ እንጀራ በልቶ እግዚአብሔር ይባርካችሁ፣ የዓለም ቤት የሲሳይ ቤት ይሁን ብሎ አይወጣም። ኢየሱስ አስተምሮ ነው የሚሄደው። ወገኖቼ፣ እኛ በሄድንበት ቦታ ሁሉ የክርስቶስ ምስክር ልንሆን ተጠርተናል። በተለይ አሁን በዚህ በ Christmas time ትልቅ privilege ነው። እንደ ዓለማውያኖች ወይም ጌታን እንደማያውቁ ሰዎች እኛ በስጦታና በብርቅርቅ ነገረ ስጦታን እየሰጠን፣ እንጀራ እየበላን፣ እየደገስን በመብልና በመጠጥ በሆነ ደስታ ልንደሰት የተጠራን ህዝቦች አይደለንም። ለእኛ ግን ይሄ Christmas ትልቅ privilege ነው። ወንጌልን ልንናገርበት በተጠራንበት በተደገሰበት ስፍራ ሁሉ እየሄድን ስለ ኢየሱስ ታላቅነት፣ ለምን እንደሞተ፣ ለምን ወደዚህ ዓለም እንደመጣ የምንናገርበት privilege ነው። ስለዚህ ኢየሱስ ክርስቶስ ያንን ድግስ ሲጠቀምበት ነው የምናየው። እንጀራ ብቻ አልበላበትም፣ ወንጌልን አስተማረ። እስቲ ካስተማረበት አንዳንዶቹን እናይና ወደ ዛሬው መልእክቴ እመጣለሁ። የመጀመሪያው ምዕራፍ 14 ከ1 እስከ 6 ያስተማረው በሰንበት ቀን መልካም ነገር ስለማድረግ አስተማረ። እንዲህ ይላል። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱም ይጠባበቁት ነበር። ምን ካሁን አሁን ምን ሊያደርግ ነው እያሉ ነው መቼም። እነሆ ሆዱ የተነፋ ሰው በፊቱ ነበረ ይላል። ኢየሱስም መልሶ በሰንበት መፈወስ ተፈቅዷል ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። ለምን የሕግ አዋቂዎች አሉ፣ እንደገና ደግሞ ጸሐፍት የሚባሉት ናቸው እነዚህ የሕግ አዋቂዎች፣ ፈሪሳውያንም አሉ። እነሱንም አድሟል፣ እነሱንም ጋብዟል። ይሄ ሰውዬ ኢየሱስ ክርስቶስን ከእነዚህ ሰው ጋር ነው የጋበዘው እና ሆዱ የተነፋ ሰው ደግሞ በመካከላቸው ተጋብዟል እና ካሁን አሁን ምን ሊያደርግ ነው እያሉ ይጠባበቁት ነበር ኢየሱስን። እርሱ ግን በኢየሱስም መልሶ በሰንበት መፈወስ ተፈቅዷል ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ለምን? ይቻላል ካሉ ሰንበትን ሻረ፣ ሕግ ተላለፈ፣ እነሱም ተላለፈ ሊሉ ነው። አይ አይቻልም ካሉ ደግሞ ርኅራኄ የላቸውም ተብለው በሕዝብ ዘንድ እንደሚወገዙ ስለሚፈሩ ዝም አሉ። ይዞም ፈወሰውና አሰናበተው ይላል ጌታ ኢየሱስ። ከእናንተ አህያው ወይም በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። ስለዚህም ነገር ሊመልሱለት አልተቻላቸው። እናንተ ከብት ጉድጓድ ሲገባባችሁ፣ እንስሳ ጉድጓድ ሲገባባችሁ ያንን በሰንበት ቀን እየሄዳችሁ ካወጣችሁ እኔ ኃጢአተኛው፣ በሽተኛው፣ የተጠቃው ሰው በጠላትና በአጋንንት ጉዳት የደረሰበትን ሰው ነፃ ባደርገው ምን ክፋት አለበት ብሎ በሰንበት ቀን መልካም ስለማድረግ አስተማራቸው። አሁን በዚህ ላይ ጊዜ አላሳልፍም። ምክንያቱም ካስተማራቸው አንዱ በዛ ድግስ ላይ በሰንበት ቀን መልካም ነገር ስለማድረግ እንደሆነ ልነግራችሁ ነው። ሁለተኛው ያስተማራቸው ስለ ትህትና ነው። እዛ ግብዣ ላይ በፈሪሳውያን አለቆች ቤት ተጋብዞ እያለ አንዳንድ ሰዎች የከበሬታን ቦታ ይዘው አያቸው። እንዲህ ብሎ ከ7 እስከ 11 እንዲህ ይላል። የታደሙትን በከበሬታ ስፍራ እንደመረጡ ተመልክቶ፣ አያችሁ፣ የከበሬታን ስፍራ መቼም ከነሱ ሁሉ ትልቁ ኢየሱስ ነበረ። ትልቅ ስፍራና የከበሬታ ስፍራ ሊሰጠው የሚገባው ኢየሱስ ነበር። ግን ከሱም የተሻለን ቦታ ለመያዝ እዛ ውስጥ ሰዎችን አያቸው። የታደሙትም የከበሬታን ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው፣ እንዲህም ሲል ማንም ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተንም እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜ እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራህ ጊዜ የጠራ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። የዛን ጊዜ ከአንተ ጋር በተቀመጡ ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ከፍ ይላል ይላል። ብዙ ጊዜ ይህችን ጥቅስ እንጠቅሳታለን። ብዙ ጊዜ ሁሌም እንላታለን። ኢየሱስ ይህንን የፈሪሳውያን አለቃ ቤት ድግስ ተጠርቶ ያስተማረው ትምህርት ነው። ምክንያቱም የከበሬታን ስፍራ የሚፈልጉ አሉ። ነገር ግን ጌታ ምን አለ? አንተንም እሱንም የጠራ ሰው ያ ከአንተ ጋር የተጠራው ሰው የተሻለ ከሆነ ለእሱ ስፍራ ልቀቅለት ተብለህ በሰው ፊት ከምትዋረድ ዝቅተኛውን ቦታ ብትመርጥ ወደ ተሻለ ክብር ትመጣለህና፣ ስለዚህ ይላል በተጠራ ጊዜ ሁልጊዜ ዝቅተኛውን ስፍራ ያዝ። አለበለዚያ በሕዝብ ሁሉ ፊት embarrassing ይሆንብሃል፣ ቅሌት ይሆንብሃል፣ ውርደት ይሆንብሃል። ስለዚህ ራሱን ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ የሚያደርግ ከፍ ከፍ ይላል ብሎ አስተማራቸው ስለ ትህትና። ሶስተኛው ያስተማራቸው ስለ ጋበዘው ሰው ነው። የጋበዘው ከፈሪሳውያን አለቆች አንዱ ነው ብያችኋለሁ። እሱ ደግሞ ጋብዞታልና መቼም ሳያስተምረው አይወጣም። ኢየሱስ እንጀራ በልቶ አይወጣም። እንደኔና እንደናንተ የበላነው ነገር የተቀበልነው ነገር አፋችንን እውነት ከመናገር አይዘጋውም። ዛሬ ብዙ ሰባኪዎች፣ ብዙ አስተማሪዎች፣ ብዙ የእግዚአብሔርን ቃል የሚናገሩ ሰዎች የበሉት፣ የጠጡት፣ የጎረሱት ነገር እውነትን እንዳይናገሩ ለጉሞ ይዟቸዋል። ነገር ግን ኢየሱስ ክርስቶስ ቢበላም እንኳን እውነትን ከመናገር፣ ለራሱ ለጋበዘው ሰው እውነትን ከመናገር ወደኋላ አይልም። ለምን? ኢየሱስ እውነት ነው፣ እውነት አርነት ያወጣል ስለሚል እንዲህ ብሎ አስተማረው። ከቁጥር 12 እስከ 14 እንዲህ ይላል። የጠራውንም ደግሞ እንዲህ አለው። ምን አለው? ምሳ ወይም እራት ባደረግህ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችህን፣ ወንድሞችህን፣ ዘመዶችህን፣ ባለጠጎችን፣ ጎረቤቶችን አትጥራ። ነገር ግን ግብዣ ባደረግህ ጊዜ ድሆችን፣ ጉንዱሾችን፣ አንካሶችን፣ እውሮችን ጥራ። የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና። ለምንድን ነው በጻድቃን ትንሣኤ ይመለስልሃል የሚለው? የእግዚአብሔር ቃል በምሳሌ 19:17 እንዲህ ይላል፣ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። ወገኖቼ፣ ድግስ ባደረግህ ጊዜ ወዳጅህን አትጥራ፣ ጓደኛህን አትጥራ፣ ቤተ ዘመድህን አትጥራ። የምትጠራ ከሆነ መልሶ ሊሰጥ ለማይችል ለድሆች ስጥ። ምክንያቱም ለድሃ ብትሰጥ እግዚአብሔርን ታበድራለህ፣ በሰማይ treasure ይኖርሃል። እግዚአብሔር ደግሞ በትንሣኤ ቀን ይመልስልሃል። ምክንያቱም ለድሃ ሰጥተሃልና እግዚአብሔርን አበድረሃልና በትንሣኤ ቀን ይመለስልሃል ነው የሚለው። በአጭር ቃል ምንድን ነው? ዛሬም ቢሆን Christmas፣ ዛሬም ቢሆን ፓርቲ ስናደርግ፣ ማንኛውንም ነገር ስናደርግ እስቲ ድሆችን እናስብ ወገኖች። ብዙ ጊዜ እኛ ብድራት ሊመልሱልን የሚችሉትን፣ እንደውም የበለጠ ደግሰው ሊያበሉን ሊያጎርሱን የሚችሉት ሰዎችን እንጂ የምንጠራው፣ እንደ ወንጌሉ ከሄድን ግን ድሆችን አንጠራም። ጌታ ይባርካቸው። በዚህ በ Christmas ወቅት homeless ኦችን የሚመግቡ ብዙ ብዙ የሃይማኖት ድርጅቶች አሉ፣ ብዙ ወገኖች አሉ። ጌታ ይባርካቸው። እኛም ደግሞ ወደዚህ አይነት ልምምድ ልንመጣ እግዚአብሔር ይርዳን። ወገኖቼ፣ ድሃ ብትሰጡት አይመልስላችሁም፣ ግን ድሃም ብንሰጠው በእግዚአብሔር ዘንድ credit ይቆጠርልናል። በትንሣኤ ቀን ግን ይመለስልሃል ይላል። እግዚአብሔር የማንም ባለዕዳ አይደለም። እግዚአብሔር ይከፍላል። ሶስቱን ትምህርት ካስተማረ በኋላ ወደ ዛሬው ትምህርት ስንመጣ እንደዚህ የሚል ነው። ከተቀመጡትም አንዱ ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለ። ይሄ ሰው እዛ ጉባኤ ውስጥ ነበረ። ብድግ ብሎ ይሄንን ንግግር ተናገረ። እንደው በድንገት እኮ ነው መጥቶ የተናገረው። ምን አለ? ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለ። ኢየሱስ ለዚህ ሰው መልስ ለመስጠት ብሎ ነው ቅድም ገና ስጀምር ያነበብኩትን ሁሉ ያመካኙ ጀመር የሚለውን parable ኢየሱስ ያስተማረው። ምናልባት ደግሜ ላንብበው። ከተቀመጡትም አንዱ ይህንን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለ። እርሱ ግን እንዲህ አለ። ኢየሱስ ነው እንዲህ ያለው። አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ።
በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸው በአንድነት ያመካኙ ጀመር። የፊተኛው በሬ ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለ። ሌላው አምስት ጥማድ በሬ ገዝቻለሁ፣ ልፈትነውና ልሄድ እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላው ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህንን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳና፣ ወደ ሰላቻ ፈጥነህ ውረድ፣ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን በዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ይወጡ ይገቡ ዘንድ ውጣና ይገቡ ዘንድ ግድ በላቸው። እላችኋለሁ ከታደሙት ከነዚያ ሰዎች አንድስ እንኳን እራቴን አይቀምስም አለው። አያችሁ እንግዲህ ኢየሱስ ክርስቶስ ለአንድ ሰው ሲል ነው ይህን የመንግስተ ሰማያት ምሳሌ የተናገረው። ለምንድን ነው ኢየሱስ በምሳሌ መንግስተ ሰማያትን ሚስጥር ሊያስተምር የፈለገው? ለዚህ ሰው መልስ ሲሰጥ መቼም ለአካባቢው ላሉት ሕግ አዋቂ ነን ፈሪሳውያን ነን ለሚሉትም ትምህርት እየሰጠ ነው። ዛሬም ለእኛ እየሰጠ ነው። ለትምህርታችን ተጽፏልና። ቁጥር 15 ላይ እንዲህ ይላል፣ ደግሜ አነበዋለሁ። ከተቀመጡት አንዱ ይህንን ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለ። ለምንድን ነው ይህ ሰውዬ ያለው? አይሁዶች አብዛኛውን ጊዜ የእግዚአብሔርን መንግስት የሚያወዳድሩት ከታላቅ ሐሴት ከሞላበት ግብዣ ጋር ነው። ለእነሱ የእግዚአብሔር መንግስትን signify የሚያደርግላቸው ወይም ደግሞ spiritual ትርጉም የሚሰጣቸው ከታላቅ ግብዣ ጋር፣ ሐሴት ካለበት ግብዣ ጋር ነው። ለዚህ ነው ኢየሱስ ክርስቶስ በማቴዎስ 22 ከ1 እስከ 2 ላይ እንዲህ ይላል። ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አላቸው፣ መንግስተ ሰማያት ለልጁ ሰርግ ያደረገ ንጉሥ ትመስላለች አለ። አንድ ንጉሥ ልጁን ሊድር ልክ ትልቅ ቅልጥ ያለ ድግስን አድርጎ ሰዎችን የሚጋብዝ ይመስላል ብሎ ከዚህ በፊት በማቴዎስ ወንጌል ላይ አስተምሯቸዋል። ለምን? ለእነሱ ሊገባቸው በሚችል ቋንቋ። እነሱ መንግስተ ሰማያትን ሁልጊዜ compare የሚያደርጉት ከታላቅ ግብዣ ጋር ስለሆነ ነው። ኢየሱስም ግብዣ ላይ ማንን መጥራት እንደሚያስፈልግ ለባለቤቱ ከተናገረ በኋላ ነው ይሄ ሰው በድንገት ምን አለ? በዚያ ተቀምጠው ሲያዳምጡ ከነበሩት መካከል አንዱ በድንገት እኮ ነው ተነስቶ እንዲህ አለው። ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው። በሌላ ቋንቋ ምን ማለቱ መሰላችሁ? ሰውየው እንዲህ ሲል እኛ አይሁዶች በጣም የተባረክን ነን፣ ምክንያቱም ወደዚህ ግብዣ የምንጠራ እኛ ብቻ ነን ማለቱ ነው። በሌላ ቋንቋ ለእግዚአብሔር መንግስት ግብዣ እኛ ነን priority ያለን፣ እኛ ብቻ ነን የምንጠራው፣ እኛ ብቻ ነን ይሄንን ግብዣ ልንበላ የምንችለው፣ ሌሎች አይጠሩም ነው በሌላ ቋንቋ የሚለው። ኢየሱስ ስለ እግዚአብሔር መንግስት ሚስጥር በ parable ወይም በምሳሌያዊ አነጋገር ለምን አስተማራቸው? አያችሁ፣ በእግዚአብሔር መንግስት ቁጥር 17 ላይ በራት ከሰዓት የታደሙትን አሁን ሁሉ ተዘጋጅቷል ብሎ ባሪያ እንደላከና ሁላቸው እንዳመካኙ ነገር። ስለዚህ ለተቀበሉ በስሙ ለሚያምኑ ለነሱ ብቻ የእግዚአብሔር ልጅነት እንደሚሰጥ፣ ነገር ግን ታድመው እምቢ ላሉት ግን በራቱ ግብዣ ላይ እንደማይገኙ። በሌላ ቋንቋ ኢየሱስ ምንድን ነው የሚለው? እናንተ አይሁዶችም እኔስ ባሪያዎችን ልኬ invite ሳደርጋችሁ ካልመጣችሁ እዚህ ግብዣ ላይ እናንተ ራሳችሁ ከማዕዴ እንደምትጎድሉ እወቁ። አንተ የሚበላ በድግሱ ላይ የሚገኝና የሚበላ ብፁዕ ነው ነው የምትለው፣ ግን invitation ን ሰምተህ ባትቀበል አንተም ራስህ መንግስተ ሰማያት ውስጥ እንደማትገባ እወቅ እያለ ነው ጌታ የሚያስተምረው። ለዚህ ነው ይህንን ምሳሌ የተጠቀመው። አይሁዶች እኛ ብቻ ነን ጻድቃን የሚሉት፣ እኛ ብቻ ነን፣ ከኛ ወዲያ ማንም ጻድቅ የለም፣ ከኛ ወዲያ ማንም የሚድን የለም፣ እኛ ብቻ ነን የአብርሃም ልጆች ወራሾች ብሎ ስለሚያስቡ ነው ኢየሱስ ይህ ምሳሌ ነገራቸው። እንዲህ ይላል፣ በራት ሰዓት ይላል ቁጥር 17፣ የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ተመልከቱ እንግዲህ ሁሉን አዘጋጅቶ ነው ባሪያውን የላከ። የሚገርማችሁ ጥሪው invitation ኑ simple ነው። በቃ ሁሉ ተዘጋጅቷልና ኑ ነው፣ ኑ ነው። ብዙ ጊዜ የእግዚአብሔር ቃል ኑ ይለናል፣ ይጠራናል። Simple የሆነ ጥሪ። ለምሳሌ በኢሳይያስ 1:18 ላይ ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራ። ኑ፣ እግዚአብሔር ኑ ነው የሚለው። Simple ጥሪ ነው፣ ኑ። እንዲሁም ደግሞ ኢየሱስ ክርስቶስ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። የእግዚአብሔር invitation simple ጥሪ ነው። ኑ ነው በቃ። ሌላ ምንም ተራራ ውጡ አይልም፣ ይሄም ቧጡ አይልም፣ ዳገት ቁልቁል ኑ ነው የሚለው። ኑ። God is omnipresent። ቤትም ቦታ ብንሆን እግዚአብሔር ኑ ካለን የትም ቦታ እግዚአብሔር አለ። ወገኖቼ መቼም ሁላችንም ያለነው መሬት ላይ ነን፣ space ላይ አይደለንም ያለነው። መሬት የትም ቦታ እንዳለች ሁሉ እግዚአብሔር omnipresent ነው። እኔ እኮ እዚህ ቦታ የግድ ኢየሩሳሌም መሄድ አያስፈልገንም። ወደ ተራራ መውጣት አያስፈልግም። እግዚአብሔር መንፈስ ነው። በእውነትና በመንፈስ ሊሰግዱለት የሚፈልጉት እንደነዚህ አይነቶችን ይሻል። ኑ የሚለው ቤትም ቦታ ጌታ ኑ በሚለን ቦታ ብንሄድ እግዚአብሔር አለ። Simple ነው ጥሪው፣ invitation ኑ simple ነው። ዮሐንስም ስለ ቤተ ክርስቲያንና ስለ ሙሽራው ሲናገር መንፈስና ሙሽራይቱ ና ይላሉ፣ የሚሰማ ና ይበል፣ የተጠማ ና ይምጣ፣ የወደደ የሕይወትን ውሃ እንዲያው ይውሰድ ይላል። ስለዚህ በራእይ 22:17 ላይ መንፈስና ሙሽራይቱ ና ይላሉ፣ የሚሰማ ና ይበል ይላል። ስለዚህ የእግዚአብሔር invitation it is simple፣ በቃ ኑ ነው የሚለው። ኑ ወደ ግብዣው ኑ ነው የሚለው። የእግዚአብሔር invitation ከተቀበልን፣ መለኮታዊ divine የሆነ invitation ኑን ከተቀበልነው ቀላል ነው፣ ኑ ተገኙ ነው የሚለው። ሌላው የእግዚአብሔር invitation solid ነው። Simple ብቻ አይደለም፣ solid ነው። ምንድን ነው solid ያደረገው? በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያው ላከ። ሁሉ ነገር ተዘጋጅቶ ነው እግዚአብሔር የሚጠራው። እንደዛ እንደ ቃና ዘገሊላ ወይን ጠጁ አለቀ ብሎ እግዚአብሔር የጎደለበት ኖሮ የሚርበተበትበት ነገር የለም። ኃጢአተኛ ነኝ ለሚል ከኃጢአት የሚነጻበት ደም ተዘጋጅቷል። እኔ እኮ ቁስለኛ ነኝ የሚል ኢየሱስ ክርስቶስ በመስቀል ላይ ቆስሏል፣ በመገረፉ ቁስል ተፈውሳችኋል ስለሚል ቁስሉ ይፈውሰናል። እኔ እኮ እርግማን አለብኝ፣ የዘር ማንዘር ያ እኔ እኮ curse አለብኝ ለሚል ኢየሱስ curse ኣችንን ሰብሮ ነው ኑ የሚለን። ስለኛ ቆስሎ ነው ኑ የሚለን። ስለኛ ደምቶ ነው ኑ የሚለን። ስለኛ ተራቁቶ ነው። እኔ እኮ ከጸጋ ውጭ ነኝ ለሚል ና ግድ የለም፣ እኔ በመስቀል ላይ የተራቆትኩት አንተን ጸጋ ላለብስ ነው፣ እንደ አዳም ላራቁት አይደለም ይላል። እኔ እኮ የሞትኩ ሰው ነኝ ለሚል ሰው no፣ በእኔ ሞት አንተ ህይወት ታገኛለና ኢየሱስ ክርስቶስ የእግዚአብሔር ልጅ ሁሉን አዘጋጅቶ በመስቀል ላይ ተፈጸመ ብሎ ነው ኑ የሚል። ወገኖቼ የደህንነታችን ስራ እግዚአብሔር በመስቀል ላይ ከፈጸመ በኋላ ነው ይህንን መለኮታዊ invitation ሂዱ ወደ ዓለም ሁሉ ወንጌልን ለፍጥረት ስበኩ ብሎ ሐዋርያትን የላከ፣ ባሮችን የላከ፣ ሂዱ ጥሯቸው ያለው። ወገኖቼ እኛ ዛሬ መንፈስ፣ ቤተ ክርስቲያን፣ የእግዚአብሔር ልጅ ኢየሱስ ይጣራሉ። ጥበብ በአደባባይ ትጮኻለች ይላል። ማን ነው የሚሰማት? የእግዚአብሔር ጥበብ እንደሆነ ኢየሱስ ክርስቶስ ነው። ኑ ይላል፣ ኑ ይላል፣ ግን አዘጋጅቶ ነው ወገኖች። ሁሉ ተዘጋጅቷል። ሁሉ ready ነው። ከኃጢአት የምንነጻበት፣ ከበሽታ የምንፈወስበት፣ ከ curse ነፃ የምንወጣበት፣ ከእርግማን ሁሉ ነፃ የሚያደርገን ነገር ተዘጋጅቷል። እግዚአብሔርን የምንመስልበት ጸጋ ሁሉ ተዘጋጅቷል። እግዚአብሔር ቃሉን ማዕድ አዘጋጅቶ ነው ኑ የሚለን። መንፈሱን የምንጠጣበት የምንረሰርስበትን አዘጋጅቶ ነው ኑ የሚለው።
ከለምጻችን የምንነጻበትን የክርስቶስ ክቡር ደም ፈሶ ኑ የሚለው ሁሉ ተዘጋጅቷል። ስለዚህ invitation ኑ solid ነው፣ solid ነው። እግዚአብሔር ይሄ ብቻ አይደለም። እዚሁ ላይ ደግሞ invitation ኑ serious ነው። Serious መሆኑን እናያለን። ምን ይላል? ቁጥር 17 ላይ በራት ሰዓት ከታደሙት አሁን ተዘጋጅቷል። አሁን ነው የሚለው። Serious፣ ነገ አይደለም፣ ቀጠሮ አይደለም። እንደ ሰው አያጉላላም እግዚአብሔር። የመዳን ቀን አሁን ነው ይላል። በተወደደ ሰዓት ሰማው፣ በመዳን ቀን ረዳው ይላል። እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል ሁለተኛ ቆሮንቶስ 6:2 ላይ። ወገኖች፣ የእግዚአብሔር invitation serious ነው፣ serious ነው። አዎ simple ነው፣ ኑ ነው፣ ጥሪ ብቻ ነው። ነገር ግን ዋጋ የተከፈለው ቀላል አይደለም። አዎ ደግሞ ኑ ሲለን ብዙ ነገር ለእኛ ከፍሎልን ነው ጌታ ኑ የሚለን። የምንታደመው በተዘጋጀ ነገር ላይ ነው እንጂ እኔ ገና ይህንን ሰርቼ ይህን አደርጋለሁ የምንለው የለም። ወገኖቼ፣ የእኛ ጽድቅ የመርገም ጨርቅ ነው። የምንጸድቀው በክርስቶስ ጽድቅ ብቻ ነው። እግዚአብሔር በክርስቶስ ሰርቶ ጨርሶታል። መምጣት የኛ ፋንታ ነው። ኑ ተብለናል። ነገር ግን ይሄ ደግሞ ኑ ሲባል ጥሪው simple ነው ብንል የተከፈለው ዋጋ ግን ቀላል አይደለም። ልጁን የሚያክል ኢየሱስ ነፍሱንና ስጋውን መንፈሱን በመከራ በስቃይ በመስቀል ላይ ተጠርቆ የተከፈለ ዋጋ ነው ኑ የሚለን። Solid ነው። የተዘጋጀልን ነገር እንዲሁ አይደለም። የገዛ ልጁን ነው sacrifice ያደረገልን። ነገር ግን ይሄንን ነገር ደግሞ invitation ኑ ኑ ሲለን ቀጠሮ እንድንቀጥር አይፈልግም። God serious። ምንድን ነው የሚለው? አሁን ነው የሚለው። አሁን የመዳን ቀን አሁን ነው ይላል። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል ምሳሌ 27:1 ላይ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል ኢሳይያስ 55 ቁጥር 6 ላይ። ስለዚህ የእግዚአብሔር ጥሪ serious ነው ወገኖቼ። እግዚአብሔር ኑ ሲለን ነገር አይቅለልብን። ሰው አይደለም የጠራን፣ ፈጣሪ ነው የጠራን። ሰው አይደለም የጠራን፣ የሰራን፣ የፈጠረን፣ ካለመኖር ወደ መኖር ያመጣን፣ በኃጢአት ወድቀን ውድቀታችንን ያልፈለገ እግዚአብሔር እኛን እንደገና ሰው ሊያደርገን ነው ኑ የሚለን። ይህንን simple የሆነን ጥሪ ነገር ግን ብዙ ዋጋ የተከፈለበት፣ ያውም ራሱ ኢየሱስ ክርስቶስ የእግዚአብሔር ሆኖ ሳለ ስጋ ለብሶ ኢማኑኤል እንደኛ እግዚአብሔር ሰው ሆነ ተብሎ የተነገረለት የዛሬ 2000 ዓመት ከድንግል ማርያም የተወለደ፣ በበረት ተወልዶ ስለኛ እንደ ሰው ሆኖ ተራቁቶ ማንም የሚያልፈውን ሕይወት ቀምሶት በመጨረሻ ላይ ኢየሱስ ክርስቶስ በመስቀል ላይ ሞቶልን ዋጋ ከከፈለልን በኋላ ነው እግዚአብሔር ኑ የሚለን። ስለዚህ የተከፈለው ዋጋ ቀላል አይደለም። ተዉት። መስቀል ላይ ከመውረዱ ከመሞቱም ባሻገር አምላክ ስጋ መልበሱ ራሱ divinity ሆኖ ሳለ incarnation ስጋ ለብሶ መምጣቱ ራሱ ትልቅ ውርደት ነው። ትልቅ ውርደት። እኛን ግን በውርደት ውስጥ ያለነውን ሊያወጣን ነው። ስለዚህ ወገኖቼ ቀላል አይደለም። እኛ እንኳን ዛሬ ዝቅ ማለት ምን ያህል ያቅተናል። እግዚአብሔር እንግዲህ ትልቁ እግዚአብሔር ትንሽ ሆኖ ከመጣ ይሄ ራሱ ትልቅ ዋጋ መክፈል ነው። ያውም የባሪያ መልክ ለብሶ መቀማት እንደ መተካከል እንደ መቀማት ሳይቆጥር ወገኖቼ። ስለዚህ የተከፈለው ነገር solid ነው። እንደዛውም መጠን ግን የእግዚአብሔር ጥሪ serious ነው። አሁን ነው የሚለው። ቀጠሮ እንድንቀጥርለት አይፈልግም። የሚገርመው ግን ምን ይላል? ሁላቸው በአንድነት ያመካኙ ጀመር ይላል። ሁላቸው እንግዲህ እኛንንም በግብዣው ላይ የምንገኝ ብፁዕ ነን የሚሉት አይሁዶች፣ ያ ሰው ተነስቶ እንዲህ ሲል ነው ኢየሱስ ምሳሌ ነገረው። ምን አለው? በምሳሌ ሶስት ነገሮች ነው የተናገረው። አንደኛው excuse ምንድን ነው ያመካኘው? የፊተኛው መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ይሄ material possession፣ እኔ መሬት ገዝቻለሁ፣ የገዛሁት ነገር አለ። የሚገርማችሁ ሳያይ ነው የገዛው፣ አላየውም።
የፊተኛውን መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል። ሰው እንዴት ሳያይ መሬት ይገዛል? አይቶ ነው አደለ እንዴ? ሳያይ የገዛውን መሬት ሄጄ ማየት አለብኝ ብሎ ምክንያት ይፈጥራል። ለዚህ ለተጠራበት ግብዣ አንደኛው excuse material possession ወይም ደግሞ ይሄ ቁሳዊ በሆነ፣ ምድራዊ በሆነ፣ በሚታይ ነገር ለዚህ ጥሪ ignorant ሲሆን እናያለን። ወገኖቼ፣ ዛሬ ጌታ ሲጠራ ምን ገዝተን ይሆን? ምን ገዝተን ይሆን? ዛሬ የገዛነው ነገር ነው እየገዛን ያለ። ጊዜያችንን የገዛው ነገር፣ ነገ ይሄን ከፍዬ፣ ይሄን ሰርቼ። By the way፣ በአሜሪካ ያለን ቅዱሳን አብዛኞቻችን ዕዳ ያለብን ነን። በተለያየ ነገር መኪና የገዛን አለን፣ የቤት ቁሳቁስ ፈርኒቸር የገዛን አለን፣ ብዙ ነገሮች የገዛን አለን፣ ቤት የገዛ፣ እሱን እንደው ልከፍል I'm busy እያልን ነው ጊዜያችንን ለጌታ መስጠት ያቃተን። በተለይ ክርስቲያኖች የሆነ ጌታ ኑ ወደ ተሻለ ክብር ላምጣችሁ፣ ኑ ወደዚህ ማዕድ ቅረቡ ሲለን ብዙ ጊዜ ይሄን ገዝቼ፣ ይሄን ገዝቼ እና ይሄን መስራት አለብኝ፣ መክፈል አለብኝ እያልን ነው 24 hours የምንሮጠው። ለጌታ ጊዜ ልንሰጠው ይገባል ወገኖቼ። ኑ ነው እኮ የተባልነው። በቃ simple ኑ። ግን አይ እኔ አልችልም፣ I'm busy፣ ምክንያቱም ይሄን ገዝቻለሁ። ዛሬ የብዙዎችን ህይወት የያዘ material ነገር ነው፣ ቁሳዊ ነገር ነው። ብዙዎች ከእግዚአብሔር መንግስት የሚያርቃቸው፣ ብዙዎችም ጌታን ተቀበሉ ቢባሉ የማይቀበሉት የገዙት ነገር ገዝቷቸው ነው። የገዙት ነገር ጊዜያቸውን ወስዶባቸው ነው። ነገር ግን ዘመኑን ዋጁ ነው የሚለው፣ ቀኖቹ ክፉዎች ናቸው ነው የሚለው። ዛሬ የገዛነው ነገር እንዳይገዛን ወገኖቼ። Even ዛሬ በ Christmas ቀን ብዙ material ነገር እየተሸመተ ነው። ብዙ ቁሳዊ ነገር እየተሸመተ ነው። ጌታ ግን የሞተው እኛን ወደ መንግስቱ ሊጠራን ነው። እኛን ወደ መንግስቱ ምንም simple ቢሆን solid የሆነ ዋጋ የተከፈለበት serious የሆነ ጥሪ ነው። አብዛኞቹ ግን ይሄን ገዝቻለሁ፣ ይሄን ገዝቻለሁ፣ ይሄን ገዝቻለሁ፣ እሱን ዕዳ መክፈል አለብኝ እያሉ ያመካኛሉ። እግዚአብሔር ከዚህ ይጠብቀን። አትግዙ አልልም፣ አንግዛ አይደለም ወገኖቼ። ሁሉ በልክ ሊሆን ግን ይገባል። ለጌታ ነገር priority ማንሰጥ ከሆነ፣ ማዕዱ ላይ ከጌታ የቃል ማዕድ፣ እግዚአብሔር ካዘጋጀው የጸሎት ማዕድ፣ እግዚአብሔር ከሚጠራን የመንግስቱ ማዕድ እኛን እያፈናጠረ የሚያወጣን ነገር ካለ ልንፈራ ይገባል። ዘሪ ሊዘራ ወጣ እኮ ነው የሚለው። ግማሹ በእሾህማ ላይ በቀለ ይላል፣ አፈራ፣ በኋላ ላይ ግን አነቀው ይላል። Material ነገር የብዙዎችን ህይወት ያንቃል። ስለዚህ ልናስብበት ይገባል። ይሄን ገዝቻለሁና ሄጄ ላየው ይገባል። መሬት አለኝ፣ possessed ያደረግኩት፣ የገዛሁት። ስለዚህ ይሄ ቁሳዊ ነገር ህይወቴን ስለያዘው አልችልም፣ sorry አለ። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ሁለተኛው excuse ምንድን ነው ደግሞ? ይሄ ደግሞ professional advancement ነው። ይሄ professional advancement ኡ ምንድን ነው? ቀድሞ አላውቅም፣ በአንድ በሬ ነበር መሰለኝ የሚያርሰው። ሌላው ደግሞ ምን አለ? አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ። This is my profession እያለ ነው። Profession ኤ፣ አዎ፣ አሁን በዘመናችን እንግዲህ ሶስት አራት ትራክተር ገዝቻለሁ ማለት ነው። ይሄ 10 በሬ ገዛ። በሌላ ቋንቋ አምስት ጥማድ በሬዎች ገዛሁ እያለ ነው። ስለዚህ አሁን profession ኤ ከእድገት ወደ እድገት እየመጣሁ ነውና I'm busy እያለ ነው። ሲጠራ እኔ አሁን መስራት አለብኝ፣ ጠንክሬ መስራት አለብኝ። 10 በሬ እኮ ነው የገዛሁት፣ አምስት ጥማድ በሬ እኮ ነው የገዛሁት። እንዴ serious እኮ ነው የእኔም ነገር። ኧረ ተውና ወደዚህ፣ ዓለምም ምኞቱም ያልፋሉ። No, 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 no። ደግሞ እኮ የሚገርማችሁ አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ። ሳይፈትን ነው የገዛው። ወገኖቼ፣ ዛሬ ብዙዎቹ ከእግዚአብሔር መንግስት ወደ እግዚአብሔር መንግስት ሲጋበዙ፣ even ክርስቲያኖች ብዙ ጊዜ የሚያቅተን ነገር profession ኣችን ነው። መቼም የእያንዳንዳችን ተጠምደን የምንሰራበት ስራ የማይሰራ አይብላ ይላል የእግዚአብሔር ቃል። መስራት አለብን አምናለሁ። ነገር ግን በ profession ኣችን ተጠምደን እንትን ከተያዝን መቼ ነው ጽድቅና መንግስቱን የምንፈልገው? የእግዚአብሔር መንግስትን እና ጽድቁን ፈልጉ፣ ሌላ ሁሉ እኮ ይጨመር። Priority መስጠት ያለብን ለንጉሱ ግብዣ ነው። ነገር ግን አንዳንዴ እኮ ለሰው ግብዣ እንኳን፣ ለሰው ሰርግ እንኳን እኮ ስራ አስፈቅደን ቀርተን እንሄዳለን። ዛሬ ግን ለእግዚአብሔር ነገር serious አይደለንም። እግዚአብሔር ዋጋ በልጁ ለከፈለበት ነገር serious አይደለንም። እህ ምንድን ነው? This is my profession, so what? አልመጣም ነዋ። ወገኖቼ፣ የእግዚአብሔር መንግስት ይበልጣል የኛ profession። ነገ እኮ ጤናም እኮ የሰጠን፣ ሰርተንም እንድንበላ ያደረገን ጌታ ነው። Profession አይኑረን አይደለም፣ አንስራ አይደለም። Priority ግን ለንጉሱ ግብዣ መስጠት አለብን። ስለዚህ እነዚህም ያመካኛ ጀመረ። ሶስተኛው excuse personal relationship። ምን አለ? ሌላው ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም። ሚስቴ ገና ጫጉላ ቤት ነኝ ያለሁት፣ ገና honeymoon ላይ ነኝ ያለሁት፣ አልችልም። አያችሁ፣ ዛሬ ከሰዎች ጋር ያለን personal relationship፣ ከእናታችን ጋር፣ ከልጆቻችን ጋር፣ ከጓደኞቻችን ጋር፣ ከሚስታችን ጋር፣ ከባሎቻችን፣ ከማንም whatever ያለን relationship ከክርስቶስ ካለ ግብዣ የሚያጎድለን ከሆነ በጣም ምስኪኖች ነን። ለዚህ ነው ጌታ ኢየሱስ የሚወደኝ ቢኖር ራሱን ይካድ፣ ሚስቱን፣ ልጆቹን፣ ጓደኞቹን ሁሉን ይካድና መስቀሉን ተሸክሞ ይከተለኝ ያለው ለዚህ ነው። ማለት ከሰው ጋር አትኑሩ፣ እንደ ራሳችሁን ከብዙ ነገር isolate አድርጉ ማለቱ አይደለም። ነገር ግን priority ለእኔ ስጡኝ ማለቱ ነው። ጌታ ኢየሱስ ለእኔ ጥሪ ምላሽ ስጡኝ ማለቱ ነው። እኔን respond አድርጉኝ እያለ ነው። በመጀመሪያ ጽድቅና መንግስቱን አስቀድሙ እያለ ነው እንጂ personal relationship አይኑረን ማለቱ አይደለም። ከጌታ ጋር intimacy ያለው relationship ከሌለን ወገኖቼ፣ ከሰው ጋር፣ ከእግዚአብሔር ጋር እኮ የማይስማማ ዳሩም ከሰው ጋር ሊስማማ አይችልም። መጀመሪያ ከጌታ ጋር ህብረት ሲኖረን ነው ከሚስት፣ ከልጆች፣ ከጓደኞች ጋር ህብረት የሚኖረን። ነገር ግን እነዚህ ሰዎች ሁሉም ያመካኙ ጀመር። አንደኛው በምንድን ነው? በ material possession፣ ሁለተኛው በ professional ኡ ነው። ሶስተኛው ግን በ personal relationship ነው። ወገኖች፣ ዛሬ የኛ ምክንያታችን ምን ይሆን? ምን እያመካኘን ነው ለሚመጣልን ነገር? Profession ይሆን እንቅፋት የሆነብኝ? የምገዛቸው material ቁሳቁስ የማይረቡ ነገሮች የሆኑ ከጌታ እያጎደሉኝ ያሉት? ወይስ ደግሞ personal relationship? እንደው ኢየሱስን የሚተካ ወዳጅ ይኖራችኋል? እኔ ሚስቴም አትተካልኝም ኢየሱስን፣ ልንገራችሁ። ማንም ኢየሱስን የሚተካ የለም። እነግራችኋለሁ፣ ኢየሱስ ብቸኛ ነው፣ እውነተኛ ወዳጅ። ነፍሱን ለወዳጆቹ አሳልፈው ከመስጠት ከዚህ የሚበልጥ ፍቅር የለም። ኢየሱስ ነው ስለኛ የቆሰለው፣ የደማው፣ የሞተው። ከዚህ በላይ ምን ወዳጅ አለ? ከእግዚአብሔር በላይ ለእኛ ማን ነው ወዳጃችን? ታዲያ እሱ ሲጠራ ለምንድን ነው ለዚህ divine invitation ignorant የምንሆን? እግዚአብሔር ሆይ ምላሽ እንድሰጥ እርዳኝ እንበለው። የሚገርማችሁ ሁሉም ሲያመካኙ ይሄ የሚጠራው ሰው እንዲህ ይላል ቁጥር 21 ላይ፣ ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱን ተቆጥቶ ባሪያውን ወደ ከተማ ጎዳና ወደ ሰላቻ ፈጥነህ ውጣ አለው። አሁን የጋበዘው፣ ሂዱ ጥሩልኝ ያላቸው፣ እንደው ክብር የሰጣቸው፣ ዋጋ የከፈለ፣ ያዘጋጀ፣ ሁሉን አዘጋጅቶ ሲጠራ አንዱም ሰው አልመጣለትም። አንዱም፣ ሁሉም ሲያመካኙበት ተናደደ። በኋላ ምን አለ? ወደ ከተማ ወደ ሰላቻ ቦታ ሂድ፣ ፈጥነህ ድሆችን፣ ጉንድሾችን፣ አንካሶችን፣ እውሮችን ወደዚህ አግባ አለው። ባሪያው ጌታ ሆይ እንዳዘዝከኝ ተደርጓል አለው። ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድ ዳር ወደ ቅጥር ውጣ፣ ይገቡ ዘንድ ግድ በላቸው አለው። አይገርማችሁም? መቼም ለዚህ ነው ወደ ገዛ ወገኖቹ መጣ፣ አልተቀበሉትም ኢየሱስ። ነገር ግን ለተቀበሉ፣ በስሙ ለሚያምኑ፣ ለነሱ የእግዚአብሔር ልጆች ሊሆኑ ዘንድ ሊሰጥ ኢየሱስ አሁን ፊቱን ወደ ምን አቀና? ወደ አሕዛብ።
ሂዱ አለ፣ መንገድ ዳር ላይ ያሉትን እውሮችን፣ ድሆችን፣ ጉንድሾችን፣ አንካሶችን ጥሩ አለ። እነዚህ ትላንት ቤተ መቅደስ አይገቡም የተባሉት ነውረኞችን ሁሉ ጥሩ አለ። ቤቴን ሙሉት አለ። እንዳልከኝ አደረግኩ ሲል ግን አሁንም ስፍራ አለ፣ ሂዱ አሁንም ጥሩና ቤቴን ሙሉት አለ። ወገኖቼ፣ ዛሬ የእግዚአብሔር ቤት የተሞላው በድሆች ነው፣ በጉንድሾች ነው፣ በእውሮች ነው፣ በአንካሶች ነው። እኛ ትላንትና በሁለት ሀሳብ እናነክስ የነበርን፣ double mind የነበርን አንካሶችን ነው ጌታ በመንግስቱ ጨምሮ። ትላንትና መንፈሳዊ ነገር የማይገባን እውሮች፣ የዚህ ዓለም ገዢ ዲያብሎስ ያሳወረንን ነው ዛሬ በመንግስቱ ከቶ አይናችንን የከፈተው። ትላንት እኛ ጉንድሾች ነበርን፣ ድሆች ነበርን፣ በመንፈስ ድሆች የነበርን፣ ዛሬ በመንግስቱ የጠራን። ወገኖቼ፣ እነዚህ አይሁዶች ሲያመካኙ እግዚአብሔር ወደ አሕዛብ ፊቱን መለሰ። ጳውሎስም እንዲህ ነው ያደረገው። ወደ ገዛ ወገኖቹ ሄደ፣ ቢላቸው አልሰማ ሲሉ ወደ አሕዛብ ፊቱን አዞረ። እኔ የሚገርመኝ ወገኖቼ፣ የሚያሳዝነኝ ነገር ቢኖር ምንድን ነው? ዛሬም እኛ አንዳንዴ እንደ አይሁዶች የሚያደርገን አለ። ሕግ ስናውቅ፣ ከእግዚአብሔር ጋር ስንላመድ፣ የእግዚአብሔርን ቤት ስርዓቱን ስንላመደው፣ እግዚአብሔር ለተሻለ ክብር፣ ለተሻለ አገልግሎት፣ ለተሻለ እድገት ክርስቶስን ወደ መምሰል ኑ ወደዚህ እያለ ሲጋብዘን እኛም ምክንያት እያበዛን እንደ አይሁዶች፣ እግዚአብሔር ግን ከውጭ ኃጢአተኞች ናቸው የምንላቸው፣ ሌቦች ናቸው የምንላቸው፣ drug addicted ናቸው የምንላቸው፣ በኤድስ በካንሰር በብዙ ተይዘዋል የምንላቸው እግዚአብሔር እየፈወሰ እያመጣ ቀብቷቸው በእነሱ እንዳያገለግለን እፈራለሁ። ወገኖቼ፣ እኛም religious እንዳንሆንበት፣ እኛም ሃይማኖተኞች እንዳንሆን፣ ritual የሆነ ነገር ድግግሞሽ ያለበት life እየሄድን እግዚአብሔር እኛን ትቶ፣ እኛ አመካኞችን ትቶ ወደ ሌሎች ፊቱን እንዳይመልስ እፈራለሁ። እኔ ጌታን ሁሌ የምለምነው fresh ጴንጤ አድርገኝ እያልኩት ነው። ልክ እንደተወለድኩበት የቀድሞ ፍቅርህን ጥለሃል ነው እኮ የሚለው። የቀደመውን የመጀመሪያ ፍቅርህን ጥለሃል ነው የሚለው እኮ። እንግዲህ ንስሐ ግባ፣ ከወዴት እንደወደቅ አስብ ነው የሚለው። እምቢ ካልክ ግን መቅረዙን እወስዳለሁ ነው የሚለው። ወገኖቼ፣ ንስሐ ልንገባ ይገባል። እኛም አንዳንዴ ከእግዚአብሔር ጋር እንዳንለማመድ፣ ከእግዚአብሔር ቤት ጋር ድፍረቶች ሲመጡ፣ ብዙ ነገሮች ሲሆን እኛም እንዳንለማመድና እንደ አይሁዶች ድንዛዜ ውስጥ እንዳንወድቅ እፈራለሁ። ምክንያቱም እግዚአብሔር ከመንገድ ዳር ሰዎችን ያመጣል። እኛ ስንመጻደቅ፣ እኛ አልታዘዝ ስንለው፣ እኛ ስናመካኝ እግዚአብሔር ከመንገድ ዳር ትላንትና የምንጸየፋቸውን ሰዎች አምጥቶ ቀብቶ በእነሱ እንዳያገለግለን እፈራለሁ። እያደረገውም ነው። ዛሬ ነቢያት ብለን የምንከተላቸው ሰዎች ትላንትና በዓለም ማን ነበሩ? ዛሬ ግን እኛ ከጊዜ የተነሳ አስተማሪዎች፣ ሰባኪዎች፣ አገልጋይ ክርስቶስን መምሰል ሲገባን በ30 ዓመታችን፣ በ40 ዓመት ክርስትናችን ሕፃናት ነቢያት እያለን እናሳድዳለን ከሀገር ሀገር። ምስኪንነት ነው። አንተው ራስህ ስታገለግል፣ አንተው ራስህ በመንግስተ ሰማያት ውስጥ ስንቶቹ ማፍራት ሲገባ ሕፃናትን እየተከተልን፣ እሱ ለአዳዲሶች ነው፣ ለእኛ አይደለም። ግን እኛ ራሳችን አሳዳጆች ሆነናል። ለምን ቢባል አልታዘዝ አልነዋ ጌታ፣ እምቢ አልነዋ፣ ሌሎችን ያመጣል። እግዚአብሔር የሰው ድሃ አይደለም። ነገ ከሲኦል እየነጠቀ እያወጣ በውጭ ብዙ በጎች አሉኝ ብሏል ጌታ። ወገኖቼ፣ እግዚአብሔር በሚሰራበት ቀን እኛም ገንዘቦቹ እንሁን። ይሄ ለዳንን ለምለው ሰዎች መልእክት ነው። ስለዚህ ሂዱ ጥሩ አላቸው። ሲጠሩ የሚገርመው all kinds of people፣ ሁሉንም አይነት ሰዎች ነው የጠሩት። አንካሶችን፣ እውሮችን፣ ጉንድሾችን። ይሄ የሚያሳየው የጸጋው direction ነው። ጸጋው አቅጣጫውን ወዴት እንደለወጠ እናያለን። ማንኛውንም ትምህርት የተማረ አይልም፣ ሀብታም አይልም፣ ድሃ አይልም። ያገኘኸውን ከመንገድ ዳር ሰብስበህ አምጣልኝ አለ እግዚአብሔር። ይሄ የሚያሳየው ዛሬ በእግዚአብሔር መንግስት ውስጥ እግዚአብሔር በጸጋው የጠራቸውን ሰዎች ነው የሚያሳየው።
እግዚአብሔር ለጸጋው ስጦታ አይጸጸትም። በጸጋው ባለጸጋ ነው። እግዚአብሔር ትላንትና አምጥቶ ዛሬ ትልቅ ሰው ማድረግ ለሱ ቀላል ነው። ወገኖቼ፣ በእግዚአብሔር ቤት ስንኖር መመጻደቁን ትተን መታዘዙ ላይ ትኩረት ብንሰጥ ጥሩ ነው። እግዚአብሔር የሚያመካኙ ሰዎች አይወድም። ሁሉም ያመካኙ ጀመራል። እግዚአብሔር ሆይ ምክንያት አልባ አድርገኝ፣ ለአንተ እሺ የምል። ሳኦል ለእግዚአብሔር አልታዘዝ ስላለው ነው አልፎት ሄዶ የበግ እረኛ ዳዊትን የቀባ። ዛሬም እንደዚህ እያለፈ ይሄዳል መንፈስ ቅዱስ። ወገኖቼ አናመካኝ፣ እንታዘዘው ጌታ። ምናልባት ያወቅነው የተለማመድነው ቢመስለን እግዚአብሔር ትልቅ ነው፣ እኛም አናውቀውም። ምናልባት ጌታ ጋር ቀረብኩ እኔ እኮ መንፈሳዊ ነኝ ብንል ገና አናውቀውም። ለዚህ ነው የሰው ልጅ ማን ይሉታል ካለ በኋላ እናንተስ ማን ትሉኛላችሁ ያለው። ያወቅነው እንዳይመስለን ጌታ ገና አላወቅነው። እንወቅ እናውቀውም ዘንድ እንከተለው ነው የሚለው ሆሴ 6:6። ስለዚህ ጌታን ዕለት ዕለት እየተከተልነው ነው የምናውቀው፣ ገናም አውቀንም አልጨረስንም። ስለዚህ እንታዘዘው፣ እንታዘዘው። ስለዚህ ይሄ ጸጋ ግን ወደ ሁሉም direction ሄዶ ሰዎችን ሲያድን እናያለን። ሰዎችን ሲጠራ እናያለን። የሚገርመው ደግሞ ሁሉም አይነ ስውሮቹም ታዘው ሲመጡ እናያለን። አንካሶቹም ታዘው ቤቱ ሞላ ይላል። ቤቱን ሞላው። የጸጋው direction ወደ ሁሉ ሰው ነው። የጸጋው desire ምንድን ነው? ቤቱ ሁሉ እንዲሞላለት ነው። ለጥቂቶች አይደለም። ጌታ ኢየሱስ ሰው ሁሉ ቢድን የእግዚአብሔር ፈቃድ ነው። ሰው ሁሉ ቢድን፣ ኃጢአተኛው በኃጢአቱ እንዲጠፋ የእግዚአብሔር ፈቃድ አይደለም። ኃጢአተኛው ተመልሶ ንስሐ ቢገባና ከእግዚአብሔር ጋር ቢታረቅ ደስ ይለዋል። ለዚህ ነው ቤቴን ሙሉታል። ዛሬ የእግዚአብሔርን ቤት የዳነ ሰው ብቻ እንዲሞላው እግዚአብሔር ይፈልጋል። ስለዚህ የጸጋው desire ይሄ ነው። ጸጋው ግን demand ያደረገው ምንድን ነው? ግድ በሏቸው አለ። ምን አሉ? ቤትህን እኮ አሁንም ቦታ አለ፣ እንደገና ሂዱ አላቸው። ይገቡ ዘንድ ግድ በሏቸዋል። ይህ ማለት እዘዟቸው ማለት አይደለም። ነገር ግን ይህ ጸጋ የተሻለ ነገር እንዳለ፣ የሚበልጥ ነገር እንዳለ እረፍት ሳትሰጡ ወደዚህ ውስጥ እንዲመጡ push አድርጓቸው፣ ወይም ደግሞ እነዚህ ሰዎች አደፋፍሯቸው፣ ግድ በሏቸው እያለ ነው። ስለዚህ በዚህ ሁኔታ አለፋቸውና እነዚህን ካዳነ፣ እነዚህን መንግስቱ ካከተተ በኋላ ምን አለ? እላችኋለሁ ከታደሙት ከነዚያ ሰዎች አንድስ እንኳን እራቴን አይቀምስም አለ። እግዚአብሔር ይጠብቀን ወገኖቼ። ታድመው ሁሉ ያመካኙ ጀመር ይላል። ሁሉ ያመካኙትን ምን አለ ጌታ? እላችኋለሁ ከታደሙት ከነዚያ ሰዎች አንዱስ እንኳን እራቴን አይቀምስም። ሌላ ቋንቋ ምንድን ነው? ከኔ ጋር fellowship አይኖረውም ማለት ነው። ከጌታ ጋር እራት መብላት ማለት fellowship ማድረግ ነው፣ ህብረት መፍጠር ነው። ከእግዚአብሔር ጋር ህብረት ማድረግ ነው። አንዳቸውም በራቴ ላይ አይገኙም አለ። ታድመው ምክንያት አብዝቷልና እራቴ ላይ አይቀርቡም አለ። እግዚአብሔር ከዚህ ይጠብቀን። ጌታ ሆይ እራት ላይ እንድገኝ፣ የበጉ እራት ላይ እንድገኝ እባክህ እንድታዘዝ እርዳኝ። ማመካኘቴን ልተው። ከ material ነገር አንተ ትበልጣለህ፣ ያንተ invitation ይበልጣል። እግዚአብሔር ሆይ ከኔ profession ያንተ invitation ይበልጣል እንበለው። ከኔ relationship ከሌሎች ሰው ሁሉ ቢያውቀኝ፣ ከሰው ጋር ሁሉ ህብረት ቢኖረኝ፣ ከጌታ ጋር ህብረት ከሌለኝ ምን ይጠቅመኛል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ከጌታ ጋር ህብረት እንዲኖረን እግዚአብሔር ሆይ እርዳኝ እንበል። እስቲ እንጸልይ።